እኛን ጧሪ ያርጋችሁ፣ እንጀራቸው ከፍ ይበል፣ ልጅ ዘር ማንዘራቸው ክፉ አይንካቸው። እኔ የምለው ይሄ ነው። ሌላ ምን ይላሉ?
የ90 ዓመት የዕድሜ ባለጸጋ የሆኑት ወርቄ ወርዶፋ በልደታ ክፍለ ከተማ ወረዳ 5 ለረጅም ዓመት ሲኖሩ በወጣትነት እድሜያቸው በርካታ ውጣ ውረዶችን አልፈዋል። በተለያዩ የንግድ ስራዎች ላይ ተሰማርተውም ኑሯቸውን ለማሸነፍ ደፋ ቀና ሲሉ ኖረዋል። አሁን ላይ ግን እድሜያቸው እየገፋ ሲሄድ ከአብራካቸው የወጣ የሚጦራቸው ልጅም ባለመኖሩ ለእኚህ እናት ሕይወት ከባድ ሆኖባቸዋል። ያዘመመ ቤታቸውን የሚያድስላቸው ይቅርና የዕለት ተዕለት ሕይወታቸውን የሚገፉት ጎረቤቶቻቸው በሚያደርጉላቸው ድጋፍ ነው። ዛሬ ለእኚህ የዕድሜ ባለጸጋ እናት ደስታ የቸራቸው ክስተት ተፈጥሯል። የጤና ሚኒስቴርና በስሩ የሚገኙ ተጠሪ ተቋማት የዘንድሮውን የክረምት በጎ ፈቃድ አገልግሎት የአቅመ ደካሞች የቤት ግንባታ እድሳት በሳቸው ቤት ጀምረዋል።
ነግድበት ነበረ። ብዙ ነገር ሰርቼበት ስሜ የተጠራው ነበረ። ዛሬ ሳራጅ ነው። ብዙ ሰርቻለሁ። በዚች በቤት ውስጥ በጃኖ ጊዜ 13 ዓመት አለኝ። ያረጀሁት እዚሁ ነው። ሆቴልም ነግጄ እንጀራም ነግጄ ምንም ሰርቼ ሰው እጅ አላሳየኝም ጌታ እስከ ዛሬ። አሁን ደግሞ እናንተ ሰጥቶኛል። የማውቀው ነገር የለም።
በዚህ ጧሪ በሚያስፈልጋቸው ሰዓት እንደዚህ አይነት ድጋፍ ስለተደረገላቸውም አመስግነዋል። እኔ መሀን ነኝ፣ አልወለድኩም። ይሁን እንጂ ወገን አስታዋሽ እንዳለኝ ዛሬ አየሁ በማለት።
በጣም ደስ አለኝ፣ በጣም ደስ አለኝ። ደስ ይበላችሁ፣ የመሀን አምላክ ደስ ያርጋችሁ። በጣም ነው ደስ ያለኝ። እንጀራችሁ ከፍ ይበል፣ ጤና ይስጣችሁ፣ የኔን እድሜ ይስጣችሁ። ሌላ ምንም አልለው። በጣም ነው ደስ ያለኝ። ይሄ ሁሉ ህዝብ ለእኔ ሲቆም እሱ ደግሞ መድኃኔዓለም ይቁምላችሁ።
የእድሜ ባለጸጋዋ ወርቄ ወርዶፋ በችግር ውስጥ ነበር የሚኖሩት። ጧሪ ልጅ ስለሌላቸው ሁሌም ጭንቀታችን እንዴት ይሆኑ ይሆን ነበር። ወድቀው የምናገኛቸው ስለሚመስለን እንጨነቅ ነበር። ዛሬ በጣም ደስ ብሎኛል ይላሉ ጎረቤታቸው መድኃኒት ረጋሳ።
እኛ ሁሌ እንዳውም ስጋታችን በቃ ወርቀው ይገኛሉ ምን ይላሉ ብለን ነበር በጣም የምንሰጋው ማለት ነው። በጣም የሚያሳዝኑ ሴትዮ ናቸው ማለት 3 ወርም ሆነ 2 ወርም ተቀምጠው ጥሩ ሬሳ እንኳን ከዚህ ቤት ሲወጣ ትልቅ ነገር ነው፣ ተስፋ ነው። እውነት አንቺ በቃ በኖርሽበት ሰፈር እንኳን አምሮብሽ አንድ ቀን ተቀምጠሽ ብትወጪ በጣም ነው ደስ የሚለው። እንጃ በጣም ነው ደስታዬን የሚያስለቅሰኝ።
የጤና ሚኒስትር ዶክተር ሊያ ታደሰ እንደገለጹት ሚኒስቴር መስሪያ ቤቱና በስሩ የሚገኙ ተጠሪ ተቋማት በክረምት በጎ ፈቃድ አገልግሎት መርሃ ግብር የአረንጓዴ አሻራን ጨምሮ በርካታ ተግባራት እያከናወኑ እንደሚገኙም ገልጸዋል። በዘንድሮው መርሃ ግብርም የ12 አቅመ ደካሞችን ቤት እንደሚገነቡም ተናግረዋል።
በዋናነት ባለፈው ዓመት የጀመርነው ሲሆን ባለፈው ዓመት በዚህ ክፍለ ከተማ ወደ 16 ቤቶችን አድሰናል። አለታ ወንዶ ላይ ደግሞ እንደዚሁ ስድስት ቤቶችን አድሰን ነበር። በዚህ ዓመትም በዚሁ በመቀጠል እንግዲህ ሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ እስካሁን ባለው ሂደት ውስጥ እንግዲህ ወደ 12 ቤቶችን አዲስ አበባ ላይ የተለያዩ ክፍለ ከተማዎች ላይ የማደስ ሂደት ላይ ነው የምንገኘው። እንደዚሁም በዚሁ ሳምንት የምናስጀምረው ጋምቤላ ከተማ ላይም ወደ አራት አምስት ቤቶችን የምናድስ ይሆናል። እሱም አሁን በቀጣይ ከጥቂት ቀናት በኋላ የምናስጀምረው ይሆናል።
ከዚህ በተጨማሪም የትምህርት መርጃ ቁሳቁስ ድጋፍና ለአቅመ ደካሞች ነጻ የሕክምና አገልግሎት ለመጀመር መዘጋጀታቸውንም ሚኒስትሯ ገልጸዋል። በዚህም የፊታችን ነሐሴ ወር ጀምሮ በመላው ሀገሪቱ ለ100,000 ወገኖች ነጻ የሕክምና አገልግሎት ለመስጠት ዝግጅት ተደርጓል ብለዋል።
አቅመ ደካማ ልጆች የሆኑ ተማሪዎችንም ለመደገፍ የትምህርት መሳሪያዎችንም እያሰባሰብን እንገኛለን። እሱንም ለአዲስ አበባ ከተማና ለጋምቤላ የምናስረክብ ይሆናል። በተለይ ለመታከም አቅም ለሌላቸው የምርመራና ቀላል የሆኑ ሕክምናዎች ከዛም የማስተላለፍ ወደ ሆስፒታል የማገናኘትም ስራዎችን በነጻ የመስጠት እቅድ አለ። እስከ 100,000 የሚሆኑ በሀገር አቀፍ ደረጃ ነጻ ሕክምና ለመስጠት እቅድ ተይዟል። እሱም እንግዲህ ነሐሴ ግማሽ ላይ የሚደረግ ይሆናል።
እርስ በርስ መደጋገፍና መረዳዳት ድህነትን ከማሸነፍም ባለፈ ጠንካራ የስራ ባህል እንዲኖረን ስለሚያደርግ የበጎ ፈቃድ አገልግሎትን ከትምህርት ቤት ጀምሮ መስራት እንደሚያስፈልግም ተናግረዋል።
አንዱ ለአንዱ በመደገፉ አብሮ ማደግ ይመጣል። አብረን ስናድግ ደግሞ አገር ብቻ ቤተሰቦች ብቻ አይደለም የሚለወጡት፣ ሀገርም ነው የሚለወጠው። እንደ ባህል ሆኖ ከልጆቻችን ገና ከትምህርት ቤት ጀምሮ ይሄ ነገር ማደግ ያለበት culture ነው። ዝም ብሎ በክረምት ብቻ የሚሰራም ደግሞ ሳይሆን በዘላቂነት ሁል ጊዜ መደረግ ያለበት፣ ያው በክረምት ላይ በዘመቻ መልክ የምንሰራቸው ስራዎች ሊኖሩ ይችላሉ። ግን በዘለቄታዊነት ደግሞ የበጎ ፈቃድና የመደጋገፍ ባህሉ ማደግ አለበት።
በአረንጓዴ አሻራ መርሃ ግብርም በሚኒስቴር መስሪያ ቤቱና ተጠሪ ተቋማት ሰራተኞች እስካሁን ከ62 ሺህ በላይ ችግኞች መተከላቸውም ታውቋል።